ይህ አዲስ ኒውስ ነው። በቅድሚያም አበይት መረጃዎቹን እናስደምጣችሁ። የአማራ ክልሉ ቀውስ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አጀንዳ እንዲሆን ጥሪ መቅረቡ ተሰማ። ለአማራ ክልሉ የሰብአዊ ቀውስ ምክንያት የሆነው ጦርነትም ዛሬ ተባብሶ ቀጥሏል። የፋኖ ኃይሎች ከተሞችን መቆጣጠራቸውን ቀጥለዋል። የደፈጣ ጥቃቶችም ተባብሰዋል። ባህር ዳር ዛሬ የተሰማው ከፍተኛ የቦምብ ፍንዳታ አስደንጋጭ ነበር ተብሏል። ዝርዝሩን ይዘናል። ይህ በእንዲህ እንዳለ ሰሞኑን ከሚዲያ ጠፍተው የነበሩት ፊልድ ማርሻል ብርሃኑ ጁላ ሮኬት ማስወንጨፊያዎችን እያዘጋጁ እንደሆነ በመግለጽ ተከስተዋል። በሌላ በኩል የቱርክ የድሮን ባለሙያዎች ኢትዮጵያ መግባታቸው የተሰማ ሲሆን ለአዲስ ጥቃትም ወደ ደብረ ዘይት አየር ኃይል አቅንተዋል ተብሏል። ስለ ድሮኖቹና ስለ ሮኬት አስወንጫፊዎቹ ምን ተሰማ? ፊልድ ማርሻሉስ ምን አሉ? ትሰሙታላችሁ። በሌላ መረጃ የቀድሞ የውጭ ጉዳይ ሚኒስቴር የነበሩት አቶ ገዱ አንዳርጋቸው ከትናንት በስቲያ በብልጽግናው መንግስት ላይ የመዘዙት ሰይፍ አገዛዙን ማመስ ጀምሯል። የአቶ ገዱ አንዳርጋቸውን አቋምና አካሄድ ተከትሎ ጠቅላይ ሚኒስትር አብይ አህመድ ያልተጠበቀ እርምጃ መውሰዳቸው ተሰምቷል። አብይ አህመድ አዲስ ግብረ ኃይልም እንዲቋቋም አዘዋል ተብሏል። አቶ ገዱ አንዳርጋቸው ይቅርታ በመጠየቅ ትግሉን መቀላቀላቸውን ማሳወቃቸው ይታወሳል። ሌላኛው መረጃችን ነው። በሌላ በኩል ዝቅተኛ ገቢ ካላቸው የአፍሪካ ሀገራት ውስጥ ኢትዮጵያ አንዷ መሆኗ ተሰማ። በአንጻሩ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ እየተገባደደ ያለው 2016 ዓ.ም የኢትዮጵያን ስኬት ያየንበት ዓመት ነው ሲሉ አገር ጉድ ያስባለ ንግግር አድርገዋል።
በ2016 ዓ.ም ሁላችሁም እንደምታውቁት በርካታ ስኬቶች የተመዘገቡበት ዓመት ነው ያሳለፍ።
ይህንንም ታደምጡታላችሁ። ጠቅላይ ሚኒስትር አብይ አህመድ ወደ ትግራይ መቀሌ ሊወስዳቸው የሚችል ጉዳይ መከሰቱን የሚዳስስ መረጃም በዘገባችን አካተናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ ኒውስ ቤተሰቦች፣ ዛሬ ነሐሴ 2 ቀን 2016 ዓ.ም አመሻሽ ላይ የተሰሙ ሰበር መረጃዎችን ይዘንላችሁ ቀርበናል። ቪዲዮን like ና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያልን በቀጥታ ወደ መረጃዎቹ አለፍን። በመጀመሪያም የአማራ ክልሉ ቀውስ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አጀንዳ እንዲሆን ጥሪ መቅረቡ ተሰማ። ለአማራ ክልሉ የሰብአዊ ቀውስ ምክንያት የሆነው ጦርነት ዛሬም ተባብሶ ቀጥሏል። የፋኖ ኃይሎች ከተሞችን መቆጣጠራቸውን ቀጥለዋል። የደፈጣ ጥቃቶችም ተባብሰዋል። የመንግስታቱ ድርጅትና የአፍሪካ ህብረትን በክልሉ የተፈጸሙ ወንጀሎችን በአስቸኳይ ምርመራ እንዲያደርጉ አምነስቲ ጥሪ አቅርቧል። የብልጽግናው አገዛዝ በሰብአዊ መብት ረገጣ፣ ጅምላ ግድያና የጦር ወንጀል በሚሉ አጀንዳዎች በጸጥታው ምክር ቤት ስብሰባዎች ላይ ስሙ በተደጋጋሚ ሲነሳ የቆየ ቢሆንም ብልጽግና ግን እነዚህን ስብሰባዎች የነጮች ጣልቃ ገብነት በሚል ሲያጣጥላቸው ከርሟል። የአማራ ክልሉ የሰብአዊ ቀውስ በጸጥታው ምክር ቤት አጀንዳ ሆኖ እንዲቀርብ ጥሪ ያቀረበው አምነስቲ ኢንተርናሽናል ጠቅላይ ሚኒስትር አብይ አህመድ በቅርቡ ያደረጉትን ንግግርም ቅጥፈት ሲል መግለጹ አነጋጋሪ ሆኗል። ጠቅላይ ሚኒስትር አብይ አህመድ በቅርቡ እኛ በጅምላ አንገድልም በሚል በፓርላማ ያደረጉትን ንግግር ቅጥፈት ሲል ያስተባበለው አምነስቲ ኢንተርናሽናል በሀገሪቱ በርካታ ሰላማዊ ዜጎች የሚገደሉባቸው ጥቃቶች በመንግስት ኃይሎች መፈጸማቸው የተረጋገጠ ጉዳይ ነው። ይህንን ደግሞ የመንግስት ባለስልጣናት ፍትህ ሊሰጡበት ስለማይችሉ ዓለም አቀፋዊ ጣልቃ ገብነት ያስፈልጋል ሲል ገልጿል። ይህ በእንዲህ እንዳለ ለአማራ ክልሉ የሰብአዊ ቀውስ ምክንያት የሆነው ጦርነት ዛሬም እንደቀጠለ ነው። በተለይም የፋኖ ኃይሎች ከገጠራማ አካባቢዎች በመውጣት ወደ ትላልቅ ከተሞች በመጠጋት የሚፈጽሙት ጥቃት አገዛዙን አስደንግጧል። የመንግስት ኃይሎችም በአንዳንድ አካባቢዎች ያለምንም ተኩስ ከተሞችን ሲለቁ መታየቱ አነጋጋሪ ሆኗል። በሌላ በኩል በክልሉ የተለያዩ አካባቢዎች በፋኖ ኃይሎች የሚፈጸሙ የደፈጣ ጥቃቶች በአገዛዙ ሰራዊት ላይ ከፍተኛ ኪሳራ እያደረሱ ሲሆን ላብነትም በሰሜን ወሎ ዞን ከወልዲያ ከተማ በቅርብ ርቀት ላይ የተፈጸመው የደፈጣ ጥቃት ተጠቃሽ ነው። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ከወልዲያ ከተማ በቅርብ ርቀት ልዩ ስሙ አፍሪኬር በተባለ ስፍራ ነሐሴ 1 ቀን 2016 ዓ.ም ንጋት 12 ሰዓት አካባቢ ጥቃቱ እንደተፈጸመ የተነገረ ሲሆን በጥቃቱም 34 የመከላከያ ሰራዊት አባላት ከመገደላቸውን በተጨማሪ ንብረት ላይ ኪሳራ መድረሱን የመረጃ ምንጮች ጠቁመዋል። ከውድመቱ የተረፉትን መሳሪያና ተተኳሾች ፋኖ ገቢ እንዳደረገም ለማወቅ ተችሏል። በሌላ በኩል ከጎጃም በተሰማ ዜና ትናንት ረፋድ ላይ የፋኖ ኃይሎች የማቻከል ወረዳ መዲና የሆነችውን አማኑኤል ከተማን መቆጣጠራቸው የተነገረ ሲሆን በዚህ ውጊያም በአገዛዙ ሰራዊት ላይ ከፍተኛ ጉዳት ደርሷል ተብሏል። አማኑኤል ከተማ ይህ ዘገባ እስከተጠናከረበት ሰዓት ድረስ በፋኖ ኃይሎች ቁጥጥር ስር እንደምትገኝ ተሰምቷል። በሌላ በኩል በሰሜን ሸዋ ዞን ሸዋሮቢት ከተማ ዙሪያ በሚገኙ ተራራማ ቦታዎች አቅራቢያ በተሰሩ የአገዛዙ ምሽጎች ላይ የፋኖ ኃይሎች በፈጸሙ ጥቃት ከፍተኛ ኪሳራ አድርሰዋል። ይህ በእንዲህ እንዳለ በአማራ ክልል መዲና ባህር ዳር ከተማና ዙሪያዋ ከባድ ውጊያ እንዳለ የተገለጸ ሲሆን ቀበሌ 14 ፍየል ቤትና ቶም ሃውስ በሚባሉ አካባቢዎች ዛሬ ቀን 10 ሰዓት ላይ ሁለት ከባድ ድምፅ ያሰሙ የቦምብ ፍንዳታዎች መሰማታቸውን ነዋሪዎች ገልጸዋል።
በእነዚህ የቦምብ ፍንዳታዎች የደረሱ ጉዳት እስካሁን አልተገለጸም። ይህ በእንዲህ እንዳለ ሰሞኑን ከሚዲያ ጠፍተው የነበሩት ፊልድ ማርሻል ብርሃኑ ጁላ ሮኬት ማስወንጨፊያዎችን እያዘጋጁ እንደሆነ በመግለጽ ተከስተዋል። የብልጽግና ባለስልጣናትና የመከላከያ ከፍተኛ ሹማምንቶች ስለ ሰራዊቱ ዘመናዊነትና ስለታጠቋቸው ዘመናዊ መሳሪያዎች ዲስኩር ማሰማት ከጀመሩ ሰንበትበት ብለዋል። አገዛዙ እነዚህን ዘመናዊ የሚላቸውን መሳሪያዎች በገዛ ሕዝቡ ላይ ሲጠቀም ማየትም የተለመደ ሆኗል። ትናንት የነበረው ሰራዊትና ጦር መሳሪያ የት እንደገባ ሳይናገር አገዛዙ ዛሬም ስለሚሸመቱ መሳሪያዎች፣ ስለሚጠገኑ ታንኮች ማብራሪያ ማቅረቡን ተያይዞታል። ከአማራና ኦሮሚያ ክልሎች ውጭ ለየትኛው ክልል እንደሆነ ባይታወቅም ፊልድ ማርሻል ብርሃኑ ጁላ ግን ሮኬት ማስወንጨፊያዎችና የመገናኛ ሬዲዮዎችን እያዘጋጀን ነው ሲሉ አሳውቀዋል። እያጋጠሙን ያሉትን ፈተናዎች የምንቋቋምባቸው መሳሪያዎችን እየጠገንና እያመረትን ነው ያሉት ብርሃኑ ጁላ አሁን ላይ 32,000 የመገናኛ ሬዲዮዎችን የሚያመርትልን ሃይቴራ የተባለ አንድ የቻይና ኩባንያ አግኝተናል ሲሉም ተናግረዋል። በቅርቡ ሚሳኤል ያስወነጭፋሉ የተባሉ ከዩናይትድ አረብ ኤምሬትስ የተገዙና በርካታ ዶላሮች ወጪ የተደረገባቸው ወታደራዊ ተሽከርካሪዎች በጅቡቲ አድርገው ወደ ኢትዮጵያ ሲገቡ መታየታቸው መዘገቡ ይታወሳል። በሌላ መረጃ የቱርክ የድሮን ባለሙያዎች ኢትዮጵያ መግባታቸውን የመረጃ ምንጮች አመላከቱ። ባለሙያዎቹ በደብረ ዘይት ኩሪፍቱ ሆቴል እንዲያርፉ መደረጋቸውንም ለማረጋገጥ ተችሏል። የብልጽግናው መንግስት በዜጎቹ ላይ በተለያዩ ጊዜያት የድሮን ጥቃቶችን ፈጽሞ በርካታ ንጹሐን መግደሉ የሚታወቅ ነው። በተለይም በአማራ ክልል የተፈጸሙት የድሮን ጥቃቶች የበርካቶችን ሕይወት የቀጠፉ መሆኑ የሚታወስ ነው። ቱርክና የተባበሩት አረብ ኤምሬቶች የብልጽግናው መንግስት በመደገፍ ከፍተኛ ድጋፍ በማድረግና ድሮኖችን በመሸጥ የሚታወቁ ሀገሮች ናቸው። አሁን ደግሞ የቱርክ የድሮን ባለሙያዎች እንደገና እንዲመለሱ መደረጉና ለአዲስ ጥቃትም ወደ ደብረ ዘይት እንዲገቡ መደረጉን የመረጃ ምንጮች ጠቁመዋል። አገዛዙ በቀጣይ ምን አስቧል የሚታወቅ ነገር የለም። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ የገንዘብ ተቋማት መንግስታቸው ያገኘውን ብድር ለድሮን መግዣ ያውለው ይሆን ወይ በሚል ለቀረበላቸው ጥያቄ እኛ ድሮን ከመግዛት አልፈን መሸጥ ጀምረናል፣ ገበያ ፈልጉልን በማለት አወዛጋቢ ምላሽ መስጠታቸው የሚታወስ ነው። በሌላ መረጃ የቀድሞ የውጭ ጉዳይ ሚኒስቴር የነበሩት አቶ ገዱ አንዳርጋቸው ከትናንት በስቲያ በብልጽግናው መንግስት ላይ የመዘዙት ሰይፍ አገዛዙን ማመስ ጀምሯል። በተለይም የአቶ ገዱ አቋምና አካሄድ ከፍተኛ ስጋት የፈጠረበት የአማራ ብልጽግና ብአዴን ከወዲሁ ያልተጠበቀ እርምጃ መውሰዱ ተሰምቷል። አቶ ገዱ አንዳርጋቸው ህዝቡን ይቅርታ ጠይቀው የአማራ ህዝባዊ ትግልን በይፋ ተቀላቅያለሁ ሲሉ ማሳወቃቸው ይታወሳል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ በሰው ደም የሚጫወት፣ በስልጣን ጥም ያበደ፣ የኢትዮጵያን ለውጥ ያኮላሸ ሰው ነው ሲሉ አቶ ገዱ ጠቅላይ ሚኒስትሩን የገለጹበት መንገድ ማነጋገሩም አይዘነጋም። አቶ ገዱ አንዳርጋቸው የብልጽግናው ስርዓት የመከላከያ ሰራዊትን አዋርዶታል ሲሉም ገልጸው ነበር። ታዲያ ይህንን የአቶ ገዱን አቋም ተከትሎ የአማራ ብልጽግና ብአዴን በወታደራዊና የሲቪል ባለስልጣናቱ ላይ ጥብቅ ክትትልና የግንኙነት መረጃዎች እንዲሰበሰቡ የሚል ትዕዛዝ ማስተላለፉ ተነግሯል። ይህንን ትዕዛዝ የሰጡት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ እንደሆኑ የተነገረ ሲሆን ይህንንም የሚከታተልና የሚቆጣጠር ግብረ ኃይል እንዲቋቋም አዘዋል ሲል ኢትዮ ኒውስ ዘግቧል። ተመስገን ጥሩነህ ይህንን እንዲፈጽሙም ከላይ ከጠቅላይ ሚኒስትሩ ቢሮ መመሪያ ሳይወርድላቸው እንዳልቀረም ተገምቷል። በዚህም ከአቶ ገዱ አንዳርጋቸው ጋር ግንኙነት አላቸው የተባሉ የወታደራዊም ሆነ የሲቪል ባለስልጣናት ላይ ጥብቅ ክትትል እንዲደረግ ውሳኔ የተላለፈ ሲሆን በተለይም የታችኛው መዋቅር አዲስ orientation እንዲሰጠውና በዚህ ብልጽግና ፕሮፓጋንዳ ባለው የገዱ አካሄድ እንዳይታለል ሰነድ ተዘጋጅቶ እንዲሰራጭም ትዕዛዝ ተላልፏል ተብሏል። ይህ በእንዲህ እንዳለ በአዲስ አበባና በባህር ዳር ሲሰጥ የነበረው የሚዲያ ሰራዊት ስልጠና መጠናቀቁ የተሰማ ሲሆን ብልጽግና በእነዚህ ባሰለጠናቸው የሚዲያ ሰራዊት በኩል ከፋፋይ ሀሳቦችን፣ አዳዲስ ትርክቶችን፣ የዳንኤል ክብረት አዲሱ መጽሐፍ ያነሳቸው ሀሳቦችን ጭምር በየሚዲያው እንዲነዙለት አቅጣጫ አስቀምጧል ተብሏል። ብልጽግና ብልጫ ተወስዶብኛል ባለው የሚዲያ ሰራዊት በኩል የበላይነት ለማግኘት ሌሎች አካሄዶችንም እየተከተለ መሆኑ ተሰምቷል። በሌላ መረጃ ዝቅተኛ ገቢ ካላቸው የአፍሪካ ሀገራት ውስጥ ኢትዮጵያ አንዷ ሆነች። በአንጻሩ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ እየተገባደደ ያለው 2016 ዓ.ም የኢትዮጵያን ስኬት ያስቀጠልንበት ዓመት ነው ሲሉ አገር ጉድ ያስባለ ንግግር አድርገዋል። የኑሮ ውድነት፣ ሙስና፣ ጦርነትና ግጭት ኢትዮጵያ ዝቅተኛ ገቢ ካላቸው 20 ሀገራት አንዷ እንድትሆን ካደረጓት ምክንያቶች ውስጥ ጥቂቶቹ ናቸው ተብሏል። ዝርዝሩን ይፋ ያደረገው የዓለም ባንክ ሲሆን ዝቅተኛ ገቢ ያላቸው ሀገራት ለትምህርት፣ ለጤና፣ ለመሰረተ ልማትና ለሌሎች መንግስታዊ ወጪዎች ያለባቸው የገንዘብ እጥረት በዓመቱ ጭማሪ አሳይቷል ብሏል። ከዚህ ባለፈም የዜጎች የኑሮ ደረጃ ዝቅተኛነት ለመኖር መሰረታዊ ፍላጎቶችን ለማሟላት የሚያደርጉትን ጥረት ፈታኝ አድርጎታል ሲልም አክሏል። ዓለም ባንክ ይህንን ይበል እንጂ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ግን በ2016 ዓ.ም በርካታ ስኬት ተመዝግቧል፣ በ2017ም ይህንኑ ስኬት ማስቀጠል አለብን ሲሉ ተደምጠዋል።
በ2016 ዓመተ ምህረት ሁላችሁም እንደምታውቁት በርካታ ስኬቶች የተመዘገቡበት አመት ነው ያሳለፍ።
ኢትዮጵያን ዝቅተኛ ገቢ ያላት ሀገር ናት በሚል ሪፖርቱን ይፋ ያደረገው የዓለም ባንክ በኢትዮጵያና መሰል ሀገሮች የሚገኘው የድህነት ደረጃ፣ የገቢ አለመመጣጠን፣ በሀብታምና ድሆች መካከል የሚገኘው የኑሮ ልዩነትና የሸቀጦች ዋጋ መናር በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች እንዲበራከቱ አድርጓል ሲል ተመስገን ጥሩነህ ስኬታማ ያሏትን ሀገር ገልጿታል። የምግብ ሸቀጦችን ጨምሮ በርከት ያሉ ግብዓቶችን ከውጭ ሀገራት የሚያስገቡት እነዚህ ገቢያቸው ዝቅተኛ የሆኑ ሀገራት በዓለም አቀፍ ደረጃ ያለው የገበያ አለመረጋጋት የሚያደርስባቸው ተጽዕኖ ከፍተኛ እንደሆነ የገለጸው የዓለም ባንክ የውጭ ዕዳ ጫና እንዲሁም በሀገሪቱ የሚገኙ የሰላም መደፍረሶችና ግጭቶች እንዲሁም ጦርነቶች በዝቅተኛ ገቢ ውስጥ እንዲዘልቁ ካስገደዱ ተጨማሪ ምክንያቶች መካከል ይጠቀሳሉ ብሏል። የዓለም ባንክ በዚህ ጫና ውስጥ እያለፉ ይገኛሉ በሚል ዝቅተኛ ገቢ ያላቸውን 20 የአፍሪካ ሀገራት ዝርዝር ያወጣም ሲሆን ኢትዮጵያ፣ ኤርትራ፣ ሱዳን፣ ሶማሊያ፣ ሩዋንዳና ደቡብ ሱዳን በዝርዝር ውስጥ ከተካተቱት ሀገራት ውስጥ ይገኙበታል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ወደ መቀሌ ሊወስዳቸው የሚችል ጉዳይ አለ ተባለ። ጠቅላይ ሚኒስትሩ በሀሳብ አመንጭነት በአዲስ አበባ ያስጀመሩት የኮሪደር ልማት ወደ ክልል ከተሞች ተዛምቷል። በአዲስ አበባ ነዋሪዎችን ያለበቂ ዝግጅትና ካሳ እንዳፈናቀለና ጥራቱን ባልጠበቀ መልኩ ተገነባ የተባለው የኮሪደር ልማት በባህር ዳር፣ ጎንደር፣ ጅማና ሌሎች ከተሞች ተዛምቶ ዛሬ ደግሞ መቀሌ ገብቷል። በመቀሌ ከተማ በ2 ቢሊዮን ብር ወጪ የኮሪደር ልማት ስራዎች እንደሚከናወኑ ተሰምቷል። የመቀሌ ከተማ አስተዳደር በ2017 ዓ.ም በ2 ቢሊዮን ብር በከተማዋ የኮሪደር ልማት ስራዎችን ለማከናወን ማቀዱን አስታውቋል። የከተማ አስተዳደሩ የኮሪደር ልማት ስራውን ለማከናወን የሚያስችለውን ልምድ ከአዲስ አበባ ከተማ አስተዳደር መውሰዱንም ገልጿል። አብይ አህመድ አግዙት፣ ከጎኑ ሁኑ በማለት በተደጋጋሚ የሚገልጿቸው የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም በዚህ የኮሪደር ልማት ማስጀመሪያ መርሃ ግብር ላይ እንደተገኙ ለማወቅ ተችሏል። ይህ የኮሪደር ልማት በአጭር የወራት ጊዜ ውስጥ የሚጠናቀቅ ከሆነ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ እንዳደረጉት ሁሉ ወደ መቀሌ በማቅናት ፕሮጀክቶቹን ሊመርቁ ይችላሉ ተብሏል። ውድና የተከበራችሁ የአዲስ ኒውስ ቤተሰቦች ለሰዓቱ የተዘጋጁት መረጃዎች ይህን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ቸር እንሰንብት።